አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ እንቀርባለን። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
ሚስቱን ንብረት ላለማውረስ ሲል መኖሪያ ቤቱን ያቃጠለው ሰው አስገርሟል። እኔ ከሞትኩ ሰርዶ አይብቀል አይነት መሆኑ ነው።
እንዳትወርስ።
እንዳትወርስበት ነው። እንግዲህ ይህን ያደረገው ምንድነው? ትዳሩ የፈረሰበት ይህ ግለሰብ ቤቱን ሲያቃጥል በጣም የሚያስገርመው ነገር አብሮ ከመቃጠል ለጥቂት ተርፏል ተብሏል።
ራሱ።
ራሱ እና እኔ ገርሞኛል። ውስጥ ሆነ ነው እንዴ ለኮስከው?
የምትለኩሰው።
እንግዲህ የሰውዬ ፍራንሲስ ማክ ጊርክ የ50 ዓመት እንግሊዛዊ ነው እና የጎልፍ ስፖርተኛ ሲሆን አገሪቱ ካላት ሚሊዮነሮች መካከል አንዱ ነው። ጭራሽ ሀብታም ነው።
ሀብታም።
አዎ፣ ለነገሩ ሲጀመር ሀብታም ስለሆነም ነው ቤት ማቃጠል ይመጣለት እንጂ አይመጣለት።
ሌላ ቤት የለውም።
ሌላ ሰውማ ይግባኝ ይጠይቅባል። 90 ዓመት ነው ይግባኝ የሚጠይቀው። እና ከሚስቱ ጋር እንግዲህ መፋታቱን ተከትሎ ነው መኖሪያ ቤቱን በቀድሞ ሚስቱ ሊወሰድበት እንደሆነ ያስባል። ታዲያ ምንድነው ይሄ ያንገበገበው ይሄ ግለሰብ ቤቱን ለማቃጠል ይወስናል ነው። እና ይሁንና ግን ይህንን ቤት በእሳት ካያያዘ በኋላ ያደረገው በጣም የሚያስገርመው ምንድነው ለቀድሞ ሚስቱ በተደጋጋሚ ቤቱን በእሳት እያቃጠለው እንደሆነ መልእክት ይልካል።
እንድትቃጠል ነው እሷ።
ልለኩሰው ነው። እናስበው ደግሞ ቤት ውስጥ ሆነ ከየቱ ልጀምር? ምክንያቱም ከጊዮን ጋር እስክጀምር ሊፈነዳብህ ይችላል። እና ቤት ማቃጠል ያው ሀሳብ የሚሆንብህ ነገር ነው፣ ቀላል ነገርም አይደለም።
በጣም።
ከዛ ብዙ text እየላከላት ነበረ። ተለኮሰ። ከሆነ ደቂቃ በኋላ text
በራ ምናምን።
ኧረ ጨሰ ምናምን ይላታል።
ቆይ የሚልክላት እንድትበሽቅ ነው ወይስ?
አዎ አሁን እሱን አድርጓል ነው reason ኡ ለምን እንደሆነ አልታወቀም። እኔ እሳት አደጋ እንድትደውል መቼም አይሆንም። አዎ እና ይሄ በቃ እንዳልከው ድብን በይ አይነትም ሊሆን ይችላል። ብቻ ቦታው ባልተጠቀሰ ቦታ እሷ ደግሞ የት ነች? ይሄ ሲከናወን የእራት ግብዣ ላይ ተቀምጣ ፕሮግራም እያሳለፈች ነበረ። ታዲያ እዛ ላይ ሆና ከቀድሞ ባሏ እነዚህ text ኦች ሲደርሷት አስብ እያየች እንዴት ነው ግን ከዚህ ሰውዬ ጋር የነበርኩት ትላለች ማለት
እኔ ግን አይመስለኝም። ቢሉን ነው የምታስበው። ቤቱን ተማምና ነው እራት
የምኑ አቃጥለው እያለች።
ምን ሊከፈል።
ግን የእሱ ምንድነው የተባለው ደግሞ እሱ ለላካቸው መልእክቶች ምንም ምላሽ አልሰጠችም ነበር። ምላሽ ምንም ሳትሰጥ ዝምታ ላይ ነበረች። ከዛ በኋላ ነው ከጎረቤታቸው ያለው መኖሪያ ቤት በእሳት መያያዙን ያስተዋሉት የሰፈሩ ሰዎች ለአደጋ ጊዜ ተቋም ማሳወቃቸውን ተከትሎ ወዲያውኑ ደርሰው እየተቃጠለ ያለውን ቤት መታደግ ችለዋል ነው የተባለው።
አተረፉት።
አዎ ቤቱን አተረፉት ይመስለኛል። ይሄ ሰውዬ የመጀመሪያው ሰው ይመስለኛል። ቤቱ በእሳት እየተቃጠለ ሰዎች ሲያተርፉት ቤቱን የሚበሳጨው ኧረ በእናታችሁ ተውት፣
ይንደድበት።
ምን አይነቶች ናቸው ማን አላችሁ ምናምን እያለ ነው ያተረፉት። በጣም የሚገርመው ግን ከበሩ ውጪ ቁልፉን አስቀምጦ ነው ውስጥ የነበረው እሱ እና እነዚህ አደጋ ሰራተኞች ሲደርሱ በእነሱ እርዳታ ነው አብሮ ከመቃጠል የተረፈው።
ራሱን ረሳ ውስጥ።
እኔ ይመስለኛል ክሻ ቆልፍ አድርጎ የሮጠ ራስ ማጥፋት ሙከራም ሊሆን ይችላል እኮ ይሄ ነገር።
እንዴ! አዎ እኔ ከሞትኩ ከማን ትካፈላለች? ግን ደግሞ እኮ ትወርሳለህ።
ሙሉን ትወርሳለች። ይሄ ቤት by the way 1.4 ሚሊዮን ዶላር ዋጋ ያለው ቤት ነው። ይህም ቤት እንግዲህ መጠነኛ ቃጠሎ ደርሶበት ነው ሙሉ በሙሉ ከመውደም ያተረፉት እና የ2 ዓመት እስር ተላልፎበታል።
እንዴ ቤትም ማቃጠል አትችልም።
አዎ የ2 ዓመት እስር የተላለፈበት እንደ የሚሉት ምንድነው እስሩ ተላለፈና ገደብ ተጣለ። በዚህ አሁን በቀጣይ ጊዜያት ውስጥ ማንኛውም አይነት ወንጀል ከሰራ 2 ዓመቱ እስር ይፈረድበታል፣ ይጸናብሃል ተባለ እና ከዚህ በኋላ ቤት እንዳታቃጥል ትምህርት ከሆነ ትውሰድ።
ይጸናብሃል።
ምን አብራችሁ ኖራችሁ የለ እንዴ?
አዎ ምን ችግር አለው ብትካፈል?
ያን አልጋ ከሌላ ሰው ማሰብ አልችልም። እና ተው፣ ወደ ቀጣይ ዜና እናልፋለን።
በ92 ዓመታቸው የማራቶን ውድድርን ያጠናቀቁት አዛውንት በዓለም ድንቃድንቅ መዝገብ ላይ መስፈር ችለዋል። ያስደስታል። እኔ ዝም ብዬ ሳስብ ውርስ ውርስ እያሉ ልጆቻቸው ከኋላ የተከተሉ ነው ይመስለኝ።
መጣብኝ ይሄ ልጅ ደግሞ።
ማቲያ አለን ስሚዝ የተባሉ አሜሪካዊት በሃዋይ የተደረገ የማራቶን ውድድርን በ10 ሰዓት ከ48 ደቂቃ ማጠናቀቃቸውን ተከትሎ የዓለም ድንቃድንቅ መዝገብ እውቅናን ሰጥቷቸዋል።
በ10 ሰዓት 10 ሰዓት ሮጡ
በ10 ሰዓት 40፣ አዎ 92 ዓመታቸው ነው።
እንጂ እኔ በዚህ እድሜ አልሮጡም።
24 ሰዓት ይፈጅብኛል። በሳምንት ለ6 ቀናት እንደሚሮጡ የሚናገሩት ማቲያ ከ46 ዓመታቸው ጀምሮ ሩጫን የሙጥኝ ብለው ይዘውታል። አየህ 92 ላይ ሳይሆን የጀመሩት ከ46 ዓመታቸው ጀምሮ።
ከ46
የሚገርመው እኮ ብዙ ሰው በ92 ዓመቱ ሩጫዬን አቁሜያለሁ ለማለት ነው የሚዘጋጁ።
በቃ እንግዲህ ሲል
እሳቸው ሪከርድ በቃ ጀምሬያለሁ ነው። በቀን ደግሞ ከ3 ኪሎ ሜትር በላይ መሮጥ ለጤና ወሳኝ መሆኑን ከጓደኛቸው የተነገራቸው እኚህ አዛውንት ከፈረንጆቹ 1977 ጀምሮ በሳምንት ቢያንስ 60 ኪሎ ሜትሮችን እንደሚሮጡ ገልጸዋል።
ወንድ ሴት ናቸው ጭራሽ
ሴት ናቸው እኮ። ይሄ ያስደግማል። አስባል የእድሜያቸውን ግማሽ የሚሆነውን በሩጫ ነው ያሳለፉት እና ሸንቃጣ አቋምና ጤናም እንዳላበሳቸው ነው የሚናገሩት። እኔ ግን ሲመስለኝ ራሳቸውን በደንብ ለማንቃት ገባ አይደል ሩጫው የሚያበቃው የሆነ ጡረታ ሚኒስቴር በር ጋ ምናምን ይመስለኛል። ቶሎ ድርስ አልወጣም ዛሬ። እና በ1982 የቦስተን ማራቶን የጀመሩት ማቲያ ውድድሩን ለማጠናቀቅ የሚወስድባቸው ጊዜ ከአትሌቶች እጅግ ስለሚዘገይ የስታዲየም በሮች እንደሚዘጋባቸው ያውሳሉ።
እየመጡ ማዘር ማዘር ይቅርታ፣
አንኳኩተው ነው ደርሻ። ባለፈው ዓመት እንግዲህ በሀዋይ በተደረገው የሆኖሉሉ ማራቶን ግን የስታዲየም በሮች ባለመዘጋታቸው የውድድራቸውን ማጠናቀቅ ችለዋል።
በዚህኛው በሩ ተከፍቶ ነው።
ተከፍቶ ተሻሻለ ነው የእሳቸውም ትንሽ ገባ። ድሮ በጣም ስለሚዘገዩ ይዘጋል።
አዎ ሌላ ጊዜ በቃ ሰውየው ተነስቶ ተኝቶ ነው ሲመጣ ማዘር ምንድን ነው ምናምን፣ ኧረ ዝግ ነው ዝግ ነው ምናምን ብሎ ነው።
ነፍስን ይማርና ከእነ አበበ ቢቂላ ጋር ቢሮጡ እኮ አምስቴ ደብሏቸዋል። ከውድድሩ አሸናፊዎች 5 እጥፍ ዘግይቶ ቢያጠናቅቁም የዓለም ድንቃድንቅ መዝገብ ግን ማራቶንን ያጠናቀቁ አዛውንት ብሎ እውቅና እንደሰጣቸው ተዘግቧል። በእድሜ መግፋትም ይሁን በሌላ ምክንያት የሚፈጠር ጭንቀትን ማስወገጃ ሁነኛ መፍትሄም እንቅስቃሴ ማድረግ ስለመሆኑ ይናገራሉ።
ከጭንቀትህ ነው የምትሮጠው። ልክ ሲጨንቅህ በር ከፍተህ በሉ እንግዲህ
እሱ ሌላም ነገር ሊያመጣብህ ይችላል።
እንዲህ መኪና እንዳይበላችሁ እንዳትሮጡ። በየ6 ደቂቃ ልዩነት አንድ ስልክ የሚመነተፍባት ለንደን ከተማ እንደ ድንቃ ድንቅ ተመዝግባለች። እንደ በየ6 ደቂቃ አንድ ስልክ ማለት ይሄ በ2 ደቂቃ አምስት እንቁላል የሚበላው ሰውዬ አይነት ዜና የለም።
በየ6 ደቂቃ እንዴ እኮ።
እንደሱ አይነት ዜና ነው። እንግዲህ በብሪታንያ ዋና ከተማ በለንደን ውስጥ በ2022 92,000 ስልኮች ተመንትፈዋል።
እንዴ
እንዲህ እርስ በርስ ራሱ ይመስላል 92,000 ስልኮች ማለት። እኔ ግን ውጭ ሀገር ስልክ ቀላል ነው አላሉንም እንዴ?
እኮ ለንደን ነው፣ መገናኛ አይደለም።
92,000 ለንደን ነው ለንደን ነው። እንግዲህ ባለፉት 2 ዓመታት በመላው ብሪታንያ የተሰረቁ የሞባይል ስልኮች በገንዘብ ሲተመኑ ደግሞ ከ48 ሚሊዮን ፓውንድ በላይ ያወጣሉ ተብሏል።
እንጂ
48 ሚሊዮን ፓውንድ እኔ በሀገርኛ ሲሆን ይከብደናል ብዬ ነው።
ሚሊዮን ፓውንድ እኮ አይ አታስለው እንዴ እኮ
አዎ በቃ ዝም ብሎ ነው ማለት ወደ ቢሊየን ሊገባ ትንሽ የቀረው ነው። እና እንግዲህ በየ6 ደቂቃው አንድ ስልክ በሚመነተፍባት ለንደን ፖሊስ ወንጀለኞችን በቁጥጥር ስር ለማዋል ስራ በዝቶብኛል ብሏል።
ይበዛበታል እንዴ
የፖሊስ ሪፖርት እንዴት ነው ዝርፊያው ምናምን ስትለው በዝቶብናል፣ እኛ አልቻልነውም።
ይመስለኛል። ሰውም ጀመረ መሰለኝ ሲመነተፍ ያንተን መንተፍ
ሪፖርታቸው ይመስለኛል አብዛኛው ጊዜ ምንድነው ይሄ ሲያስገቡ ሩጫ ላይ ነን የሚል እንደ መቃብር ጽሑፍ አይነት ነው። ሩጫ ላይ ነን የሚል አይነት።
ሩጫ
ፖሊስነት ደግሞ ስትመዘገብ ራሱ ይመስለኛል እንዴት ነህ ስትሮጥ ሌላ ሌላ ነገር አይፈልጉም። አይ አስቤ መርምሬ አታስበው በቃ ትደርስበታለህ ወይ ሰውየው ላይ።
አይደለም መንታፊዎች ጋር
እና ሌቦቹም ትንሽ አስቸግረዋል ተብሏል። እንግዲህ ስርቆቱ የሚፈጸምበት ግለሰቦች በሞተር ሳይክልና ሌሎች አማራጮች በመጠቀም ከሰዎች ላይ ሞባይሎችን መንትፈው እንደሚሰወሩ ነው የተነገረው። By the way እዚህ ጋር ማለት ነው በሞባይል በሞተር ሲመነተፍ በቅርብ ጊዜ አይቻለሁ እና መንገድ ላይ ማለት ነው በአስፋልት ላይ የነበረ ሞተር የቆመ እግረኛ የነካካ እንደዚህ መጥቶ ስልኩ ምንትፍ አድርጎት ነው ሄደው።
ይገርም። ኧረ እሺ
እና እንዴት መሰለ ያየሁት ከዛ ተሯሯጥ ምናምን ግን የተማርኩት አዎ፣ ግን እንዴት ድረስበት ነው።
ሮጥ አንተም
ምን ተማርኩ መሰለህ?
እሺ
ሰውየው እንደተመነተፈ ማለት ነው የሚያውቀው ሰው የተቀበለው ነው ይመስላል። እንዴት መሰለህ እንትፍ ሲል እንዲህ ያለን በጠራራ ፀሐይ ስለሆነ ማለት እንትፍ ሲል ቆም ማለት እና አባ ስልክ ምናምን ተብሎ ነው እንጂ ከዛ የእውነት እኮ ነው የምልህ ግራ ገባው።
እኮ
ልሩጥ ላሩጥ ምናምን አለ ደነዘዘ በቃ።
ደነዘዘ አይነት okay።
ከዛስ ሞተረኛው እያለ ሄደ እና ሰው ተሯሯጠ፣ ግን ሊተርፍ አልቻለም። እና ለንደን ውስጥ ማየት በሞተር ሲሆን ሰዎች እንደዚህ አይነት ድንጋጤ አትደርስ በሞተር ነው በጣም ሽሉክሉክ ይልባል።
አንደኛ አትደርስበትም ነው በሞተር
ሁለተኛ በጣም መጮህ ነው ያለበት ሰው በጣም
ግን ስልኩን የገዛበት ገንዘብ ይወስነዋል ለመድረስ
ውድ ከሆነ እስኬት የሮጥ አረንካ ወንድም ይለዋል።
ላጥ
እና እንግዲህ በተናገሩት በተለይ ባለፉት ዓመታት በከተማዋ ከፍተኛ የሞባይል ስርቆት መስፋፋቱን በ2022 እንግዲህ 92 ሺህ እንዳልኩ በ2023 ደግሞ 52 ሺህ ስልኮች መሰረቃቸውን አስታውቀዋል።
ፖሊስ መጨረሻው እንግዲህ ምን ሆነ? መደመር ሆኗል ስራው።
ይሄን ያህል ስልክ
በቃ መቁጠር ሆነ። ከባለፈው ጋር ስንት 744 40 ምን እናርገው እያሉ ነው የሚገኙት።
ከመያዝ ይልቅ በቃ ሪፖርት ነው የሚጽፈው ማለት ነው።
ሪፖርቱን ሆኗል። ምክንያቱም አልቻለም። የለንደን ፖሊስ በአንድ ቀን ውስጥ ከ40 እስከ 50 የሞባይል ስርቆት ሪፖርቶች የሚደርሱበት የለንደን ፖሊስ ሞባይሎችን ለማስመለስ በሚያደርጉት ጥረት አምነው አብዛኞቹ ውጤታማ አይደሉም ብሏል።
ከበደ እንዴ!
እስካሁን ስርቆት ከተፈጸመባቸው ሰዎች ስልካቸው የተመለሰላቸው 2 በመቶዎቹ ብቻ ናቸው። ስልኮቹ ከተሰረቀ በኋላ ወዲያውኑ መረጃቸው ተሰርዞ ለሶስተኛ ወገን መሸጣቸው የፖሊስ ክትትሉን አዳጋች አድርጓል። ፖሊስ የተናገረው ማለት ነው ይመስለኛል። ሁለቱም ሰዎች የተሰረቀ ገዝተው እያየም ነው ይሄ የኔ ጥፋውን ይመስላል ትላለህ፣ አንተ ደግሞ ይህ ግን የኔን ነው የሚመስለው ምናምን እያለ ነው የሚያሳልፉት።
በትክክል።
የሞባይል ስርቆት ጎብኚዎችና ዜጎች ደህንነት እንዳይሰማቸው የሚያደርግ ከፍተኛ ወንጀል ነው ያለው የከተማዋ ፖሊስ ይሄ ነገር እንዲስተካከል እንሞክራለን፣ እንጥራለን ብለዋል።
ለንደን ከሆነ ደግሞ የአርሰናል ደጋፊዎች ናቸው የሚሆኑት።
እኔ አላልኩም።
ለጨዋታ ነው፣ ለጨዋታ።
ወደ ቀጣይ ዜና እናልፋለን።
የእናቱን መኪና አስነስቶ ያሽከረከረው የ4 ዓመት ሆላንዳዊ ሕፃን አነጋጋሪ ሆኗል።
ነዳው
ነዳው። እንግዲህ የሆላንዷ ከተማ ፖሊስ መረጃ እንደሚያመለክተው ከሆነ ደረሰ እኮ ፖሊስ።
እንዴ ፖሊስ ጋር ነው። እሺ
ታዲያ ፒጃማ ለብሶ የነበረው የ4 ዓመት ሕፃን የእናቱን መኪና አስነስቶ ከነዳ በኋላ ሁለት መኪናዎች ጋር አጋጭቶ አስፋልት ላይ በባዶ እግሩ ሲሄድ ታይቷል።
ገና እንትን ሳይጋጭ ገብቶ
በባዶ እግሩ። እኔ ይኸውልህ በ4 ዓመቴ እንኳን የማዘርን መኪና ላሽከረክር፣ ማዘር የላትም መኪና፣ እሱ ዝም ብዬ ነው።
ስሜት አይሆንክ መሰለኝ ወይ ልብሱን ከሆነ
ምን ድንገት ኧረ ፒጃማም የለኝም። የሆላንድ ነዋሪ ሆናለሁ ድንገት ከመሬት ተነስቼ።
ግን አንድ ነገር እንትን አለው። በእግር ግን ነበር፣ በባዶ እግር።
ጎዳኝ። እንግዲህ በዚህም ሕፃኑ ባዶ እግሩን በመንገድ ላይ ሲሄድ የተመለከቱትና ያሳሰባቸው ሰዎች ወደ ፖሊስ ደውለው መረጃ ከሰጡ በኋላ ፖሊስ ሊያገኘው እንደቻለም ተነግሯል። ባዶ እግሩን ላጥ ላጥ እያለ ሲሄድ ሰዎች አይተው ወላጅ የለም። እናም ፖሊስም በኢንስታግራም ገጹ ላይ ባሰራጨው መረጃ ሕፃኑ በሰዎች ላይ ያደረሰው ጉዳት የለም ብሏል። በጣም ጥንቁቅ ሹፌር ነበር።
ሊሸልሙት ነው እንደዚህ መኪና ብቻ
የሆነ አሞጋገሱታ ገባ። አሁን ለዚህ ህፃን ምንድን ነው ጡጦ ጠብተው አያሽከርክሩ ብለህ ነው የምታስተምረው? በዝቶበት እኮ ገባ ጥሎ ጓ መኪናውን። እናም ህፃኑ በትላንትናው ዕለት አባቱ ወደ ስራ መሄዱን ተከትሎ የእናቱን የመኪና ቁልፍ በመያዝ ትንሽ ዞር ዞር ብዬ ልምጣ በማለት ወጣም ነው የተገለጸው።
እንጂ ተቀምማ ነው ተቀምማ። ደግሞ አባትየው ከስራ ሲወጣ የሚለው አባትየው ሲወጣ እናትየው ወተት ጠጥቶ ምናምን ሄዶ
ከስራ ሲወጣ ምንድን ነው እስቲ ምናምን ብሎ ወጣ ነው። በዚህም ፖሊስ የደረሰውን መረጃ መሰረት በማድረግ ባደረገው እንቅስቃሴ ህፃኑ የእናቱን መኪና ለመንዳት ሲሞክር ሁለት መኪኖችን መግጨቱን አረጋግጧል።
ምንም ግን እኮ ሊታየው አይችልም። በ4 ዓመቱ ከሆነ ወይ ዝም ብሎ እጅ ፍሬን አውርዶ ነው ቁልፍማ አያስነሳም።
እሱ እኮ ነው የገረመኝ። ቆይ ሙሉ ለሙሉ ሄዶ ፍሬን ላይ እንደዚህ ቆሞ ነው የነዳው፣ መሪ ይዞ ነው። በጣም ነው ያወዛገበና ፖሊሶቹ የመኪናው ባለቤትን ስም በእናቱ የተመዘገበ መሆኑን አረጋገጡ። ከዛ በኋላ ወደ እናቱ በመደወል ከእናቱ ጋር አገናኝተውታል። እና የሚገርመው እዚህ ጋር ነው። ህፃኑ ከእናቱ ጋር በሚያወራበት ወቅት መኪና እየነዳ እንዳለ በማስመሰል የሆነ ድምፅ ሲያሰማት ነበር ተብሏል። አውራት ሲሉት ይላል።
አይ ግን ውሸት እኔ አይደለም መሰለህ።
እንዴት
ይሄን ያህል ማለት ነው ከእናቱ ቤት ራሱ ምን ያህል ቢርቅ ነው በፖሊስ ተደውሎ እንዲሁ እኮ በርጋ እንዲህ ሲያሽከረክራት ወጥታ እናቷ ደረሰች እኮ ጥሩ ነው። ግን ከመገናኘት የተነሳ ገርጂ ድረስ ሄዶ ምናምን መኪናው ገጫጭቶ ምናምን ቆሞ ከዛ ደርሰው
እና የሆላንድ ፖሊስ ይዋሻሉ የምትለው
የሆላንድ ፖሊሶች ይመስለኛል ልጁን ታግቶ ሊወሰድ ተሞክሮ የሆነ መንገድ ላይ ቆሞ ልጁን ጥለውት ምናምን ሄደው ልጁ መንገድ ላይ ያለ ሲያገኙት እየነዳ ነው ብለው አመኑ።
ያ ሰከሱት።
ወይ የሌቦች ተባባሪ ሆኖ ሊሆን ይችላል።
የናቲ ነው የዜና
የምርመራ እንትኑ አለኝ ማለት ነው።
ብቻ ግን ያም ሆነ ይሄ ከእናቱ ርቆ ተገኘ ብለዋል ፖሊሶቹ።
ብቻ ከእናቱ ርቆ ነው የተገኘው ምናምን።
እኔ ፖሊስ አምናለሁ። በቃ እናቱ በቃ የሆነ የማይወደውን ምግብ ሰርታ ምናምን አናደዋለች ማለት ነው። ቁልፏን ይዞ የወደው። ከዛም በኋላ ህፃኑ አደጋ ወዳደረሰበት ቦታ ተወስዶ መኪናዋ እንዴት እንደምትሰራ ከፖሊሶች ለቀረበለት ጥያቄ በተግባር ማሳየቱ ፖሊሶቹን አስገርመዋል።
አሳያችሁ ድጋሚ።
አሳያቸው ፖሊሶቹ። እንግዲህ አስተዋይ እንደሆነ የሚነገርለት ልጅ መጀመሪያ የመኪናውን በር ከፍቶ ገባና ሞተር ካስነሳ በኋላ እግሮቹ ፍሬንና ፍሪሲዮን ላይ አስቀምጧል።
አሁን ወደ አንተ ሀሳብ ልመጣ ነው።
የ4 ዓመት ልጅ መሪውን እንደዚህ ይዞ ነው የሚያስቆመው ውስጥ
አሉ። ፍሬን እና ፍሪሲዮን ላይ እግሩን አስቀምጧል ብለዋል።
አስቀመጠ። ስለዚህ ሳያይ ነው የነዳው ማለት ነው። ለዛ ነው የተጋጨው።
እሺ፣ እኔ የገረመኝ አሁን ያንተ ጋር የመጣሁት ያልኩህ ይሄንን ነው። የ4 ዓመት ልጅ እግሩ እዛ ድረስ ከደረሰ እናትየው የምትነዳው የቃቃ መኪና ነው ወይ?
እኮ እንዴት አይነት መኪና ነው?
ገባ? እንዴት ሆኖ ነው የነዳው ነው ማና
የልጆቹ የትንሹ መኪና ይሆን እንዴ?
የእናቱን መኪና ብለዋል የተመዘገበው ምናምን አሉ።
የእናቱን ነው ለካ። እናቱ በትንሹ ቢሆን ስንት ሄደ ማለት ነው።
ወይ ክፉ እንድናስብ ያደርጉናል።
እሺ
ሕፃኑም እድሜው ሲደርስ ጎበዝ የመኪና ተወዳዳሪ ሊሆን ይችላል የሚል ተስፋ እንዳላቸው እየገለጹ ነው ፖሊሶቹ።
ግን እንኳን ፖሊሶቹ ቶሎ ወደ ቤት መለሱት ያመሰል እዛ ደግሞ ሲያቆዩት የፖሊሶቹን ሳይረን ከፍቶ ከተማ እየዞረ ይያዛል ማለት ነው።
ከተማ እየነበር ዜናዎቹ ይሄን ይመስሉ ነበር።
የሳምንቱ አራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን።
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።